ወንድሜ በቃ ሁሉንም ነገር ጨርሰናል። አንተ ሂድና ቤዛን ይዘሃት ና።
እህቴ እኔ ራሴ ይዣት እመጣለሁ። እሺ።
ይቅርታ ወንድሜ ብዬ ተጠራሁት እንጂ ሉሊት ብዬ አልጠራሁሽም። እሺ።
ፂ።
ፂ ምን ወንድሜ፣ በእሷ ምክንያት እኮ ነው ቤዛ እንደዚህ ሆነችው።
በእናንተ በሁለታችሁ ምክንያት ነው። አዎ እሷ ባትደርስልኝ ኖሮ እኮ ገላኝ ነበር አቶ ናታን።
ሉሊት ዝም በይ። ወንድሜ የጀመረሽን እኔ ነኝ እሺ የሚጨርስሽ።
አዎ አውቃለሁ። ሰውን መውጋት ራስሽን አጋጭተሽ ደግሞ በሰዎች ማሳበብ እንደምትችይበት በደንብ አውቃለሁ። አዎ።
አንቺ ሴጣን፣ አሁን ከፊቴ ጥፊ።
ለምንድን ነው የምጠፋው? ይሄ ቤት እኮ የእህቴ ቤት ነው። እዚህ ደግሞ የምትቆዩት እህቴ ማንነታችሁ እስኪገባ ድረስ ብቻ ነው። እሺ። አዎ ደግሞ በደንብ ስሙኝ። ወንድምሽ ያልነገረሽ በጣም ብዙ ነገሮች አሉ። እሱን አሁን መስማት ትፈልጊያለሽ?
አንቺ ማትረቢ ሴጣን!
እንዴ ቤዝ፣ ቆይ ለምንድን ነው ብቻሽን እየወረድሽ ያለሽው?
ቤዝ ምን ሆነሽ ነው? አጣሪኝም እንዴ? ወድቀሽ የሆነ ነገር ብትሆኚስ?
እንዴ እህቴ መጥቼ ልወስድሽ ነበር እኮ እነዚህ በወሬ ጠምዶኝ ነው። ነይ። እህቴ አሁን እንዴት ነሽ?
ቤዝዬ እንዴት ነሽ አሁን? ማታ በደንብ አረፍሽ? ተሽሎሻል?
እንዴ ምንድን ነው በጥያቄ ላይ ጥያቄ የምደራረቡት? እንዴ ትብላና ሁሉም ነገር እሷ ትናገራለች።
እኔ በጣም ደህና ነኝ፣ አትጨነቁ።
እሺ በቃ እኔና ወንድሜ ቆንጆ ቁርስ ነው ያዘጋጀነው። በቃ አሁን በደንብ ቢና ከዛ በኋላ እረፍት ታደርጊያለሽ።
አረ እኔ አሁን በጣም ደህና ነኝ። በዛ ላይ እናንተ ማየት የራሱ በቂ ነው።
አይ ቤዝዬ በቃ ሻይ ለፍላልሽ። እሺ እና ስንት ትጠጫለሽ? ደህና ትሆኛለሽ።
እንዴ ሉሊት፣ ቆይ አንቺ ሻይ ማለቅ የለውም እንዴ?
ጥርሳችሁ ይርገፍ። ቆይ ምን እንደማደርግ ታያላችሁ። እንዲህ እንደገጠጥሽ አትቀሪም የማትረቢ።
ደግሞ ማታ የእናንተ
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኔ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በቅርቡ ሐረግ ድራማ ላይ ብዙ ድብልቅልቁ የወጣ ነገር እንደሚመጣ እርግጠኛ ነኝ። እንግዲህ ሉሊትም የያዘችውን ሚስጥር ለጽዮን እናገራለሁ እያለች ናታንን እያስፈራራችው ትገኛለች። በእርግጥ እንግዲህ አባቷን ሞት ብቻ ነው የደበቋት፣ ሌላ የደበቋት ነገር የለም። ናታን ደግሞ የጽዮን አባት አባቱ አይደለም። ነገሩ ትንሽ ወሰብሰብ ያለ ነው። ናታን የጽዮን በእናቷ ነው ወንድምነቱ፣ ያፌስ ደግሞ የጽዮን አባት አባቱ ነው። ምን አይነት ጉደኛ ቤተሰብ ነው ግን እውነት! የምንድን ነው የሆነ ተረት አለ፣ የአባት እድል ለልጅ ይባል ነበር ድሮ፣ በትዳር ገባውን የማዘንድሮ የሚመስል ማለት ነውና ናታን የሁሉ መከራና ችግር የሚከፍለው ግን በጣም የዋህ ነው። ምንም አያውቅም። ለምንድን ነው እኔ በጣም መልካም ሰዎች ብዙ ጊዜ ማለት መልካምነትም አለው በጣም ሲበዛም የዋህ ነው። በጣም ሲበዛ ማለት ሰዎች እንደሚጎዱት እንኳ ጠርጥር ተጠንቀቅ ሲባል አይ በቃ ፈጣሪ ያለ የሚል ይህ የዋህነት ነው። በነገራችን ላይ ፈጣሪ ያለ ብሎ ሰው እጁን አጣጥፎ እንዲቀመጥ አይደለም። የራሳችን ነጻ ፍቃድ ማሰቢያ ቅንጭላት ተሰጥቶናል እና ከኛ የተረፈው ነው ፈጣሪ የሚረዳን እኛ ከማናውቀው ሳናስበው ከሚመጣብን መከራ እንጂ ፈጣሪ የሚጠብቀን እኔ እስከማውቀው ድረስ ፈጣሪ የሚጠብቀው ከዚህ ነው። እኛ ከማናውቀው ከማንሰማው ከማንገምተው ነገር ፈጣሪ እኛን ይጠብቃል። ከአእምሯችን በላይ ለሆነው እንጂ አእምሯችን ይሄ ገደል ነው፣ ወደ ገደል አትግቡ ትወድቃላችሁ የሚል ከሆነ እንደዛ ገደል ላይ ብንገባ ምንሞት እንደሆነ አእምሯችን ካወቀ ካገናዘብን አይ ፈጣሪ ያውቃል ብለን ገደል ብንገባ ፈጣሪ አይጠብቀንም። ይሄ የታወቀ ነው። ምክንያቱም እኛ ራሳችን እንድናስብ አእምሮ ተሰጥቶናልና ራሱን እየጎዳ ወይም ደግሞ ራሱ ላይ መጥፎ ነገር ሲመጣበት ፈጣሪ ያውቃል የሚል አይነት ሰው ነው እና ይሄ በጣም ጅልነት ነው። እና ያፌ ማን ነው ናታን እንደዚህ አይነት ሰው ነው። የናታን አባት ደግሞ በጣም ክፉ ሰው ነው። የናታንን አባት ጸባይ ማን የወረሰው? ያፌት። በጣም ይገርማል። ያ ማለት ምንድን ነው? የናታን አባት አባቱ አይደለም ማለት ነው። እና ታሪካቸው ቤተሰቦቻቸው በጣም ታሪከኞች ጉደኞች ናቸው። ማለት አንዱ በአንዱ ላይ ይነሳል። ገብቷችኋል አይደለ? ያፌት ለምን ጥላት ሆናችሁ መሰላችሁ? የናታን አባት ተብዬው ከያፌት እናት ሄዶ ይማግጣል ማለት ነው። ሀብታም ስለሆኑ አብረው ስለሚሰሩ በትዳሩ ላይ ይማግጣል። ያፌት ይወለዳል። ከዛስ ሚስቱ እንዳትሰማ ማንም ሰው እንዳይሰማበት ያችን ሴት እንድትሰቃይ ያደርጋታል። የያፌትን እናት ማለት ነው። በገንዘብ እጦትም በሁሉም ነገር እንድትሰቃይ ያደርጋታል። ስትሞት ራሱ ገንዘብ በማጣት በረሃብ በበሽታ እንደሞተች ነው የተናገረው ያፌትና ለዛ ሁሉ ነገር ተጠያቂው ማን ነው? የናታን አባት ነው። አያችሁ፣ ሁለት ጊዜ ነው ጥፋት የጠፋው። አንደኛ በትዳሩ ላይ ዝሙት ሰራ፣ ኃጢአት ነውር ሰራ። ከዛ ደግሞ የተወለደው ልጅ ደግሞ ባለመንከባከብ ሴትዋን በማሰቃየት ለልጆቹ ምን ትቶ አለፈ? ችግር እና ያፌት የአባቱን ጸባይ ወረሰ ማለት ነው። እንግዲህ አስቡ፣ ያፌት እኮ ሆድ ውስጥ ያለ ልጅ ሁሉ እንዳይወለድ የሚገል ጨካኝ ሰው ነው። በጣም በክፋት ውስጥ ያለፈ በክፋት ውስጥ የተጨማለቀ ሰው ነውና እንግዲህ እኔ በጣም ግርም ነው የሚለኝ ኤፍራታ ለምንድን ነው አንዳንድ ጊዜ መጮህ የሌለባት ቦታና no ማለት የሌለበት ቦታ ላይ ተነስታ ስትጮህ ስትሟገተው እናያለን። እንደዛ ግን ራሷን መጠበቅ ያለባት ቦታ ላይ ግን እሱን no ብላ ስታሸንፍ አናያትም። እና ባለፈው ያደረገችው ነገር በጣም መጥፎ ነገር ነው። ወይም ደግሞ ቦርሳዬን ላምጣ ብላ እሱ ከልክሏታል እኮ እንዳትሄድ፣ ግን መሄድ ነበረባት። No ብላ መቼም ጎትቶ አስሮ አያስቀምጣትም። ቢያንስ ሄዳ የሚጠብቃት ሰው ምን እያሰበ እንደሆነ እንዲከታተሏት መንገር ነበረባት። እና እኔ ሳስበው ደግሞ ታውቃላችሁ ኤፍራታ በጣም ብልጥ ናት። መቼም ቢሆን ያ መድኃኒት ስትወስድ ዶክተሩ ሞተ ተብሎ ዜና ሲነገር መድኃኒቱን ተፍተዋለች። ያፌት ደግሞ የምጠጣው ውሃው ሲጨምርባት አቤል አይቶ ደፍቶታል። ውሃውን እንዲደፋ አድርጓልና በዚህ ነገር ውስጥ አልፋ አሁን እርግጠኛ ነኝ ልጇን አይገልባትም። ማለት ኤፍራታ አውቃ ይመስለኛል እዚህ ጋር እየሆነ ያለው ነገር ማለት ትንሽ ግራ ገብቶኛል። አውቃ ነው እንደዛ እያለች ያለችው። የምር ግን እንደዛ ማለት ፍትሐዊ ነው? ልክ ነው ማለት የኤፍራታ ልጅ አሁን ቢሞት ልክ ነው? ልክ አይደለም ማለት ድራማው ራሱ ይደብራል። እይታቸው እይታ ስላላቸው ከሆነ እንደዛ ያደረጉት ይህ በጣም ይደብራል ማለት ነው። እንደዛ ሊሆን አይገባም እና ኤፍራታ አውቃ ይመስለኛል እንደዛ እየሆነች ያለችው ማለት አውቃ በሱ ላይ ያላገጠችበት ይሆን አላውቅም። በፍጹም እውነት ሊሆን አይችልም። ብቻ የሆነ ተአምር ይፈጠራል ብዬ አስባለሁ። እሱም ምንድን ነው? ምናልባት የሚከታተሏት ፖሊሶች አሉ በምትሄድበትና ወይ እነሱ ወይ የሆነ ሰው ይደርስላታል እንጂ በፍጹም የኤፍራታ ልጅ አይሞትም። የኤፍራታ ልጅ ሞተ ማለት ድራማው ተበላሸ ማለት ነው። ለምን ተረገዘ ሲጀመር ማለት ብዙ ጥፋቶችን አጥፍቷል እሱ ብዙ ነውሮችን ሰርቷል። ግን ለምን አረገዘ ሲጀመር ታዲያ እንደዛ ከሆነ ማለት ነው። እና የኤፍራታ ልጅ በፍጹም በፍጹም ሊሞት አይገባም። ሆን ብላ ይመስለኛል እንደዛ እያደረገች ግራ ገብቶኛል። እኔ ራሱ በምን መልኩ ልትድን ልታተርፍ እንደምትችል ልጇን አላውቅም። ወይ መድኃኒቱ አይጎዳውም ልጇን፣ ወይ ብቻ የሆነ ታምር ይፈጠራል። የሆነ ታምር ካልተፈጠረና የኤፍራታ ልጅ አንድ ነገር ከሆነ ማንም ሰው ድራማውን ራሱ አያይም። ምኑ ደስ ይላል? ምን horror ነው እንደ የምናየው እኛ? ሀረግና horror እኮ ይለያያል። ሀረግ ማለት የተወሳሰበ ህይወት ነው። ውሉ ቶሎ የማይገኝ ውስብስብ ያለ ማለት ውሉን ፍለጋ ላይ ነው። ከዛ በኋላ ድራማው ሀረግ ምንድን ነው? በጣም ውስብስብ ያለ ታሪክ ስለሚሆን እኛ የምንጠብቀው የዛ የተወሳሰበውን ህይወት ውሉን ነው እኛ የምንጠብቀው እንጂ የተወሳሰበውን ህይወት የሚያወሳስበው የሚያበላሽ ደስ የማይል እኔ በፍጹም የኤፍራታ ልጅ ሊሞት አይገባም ባይ ነኝ። ብቻ በእውነት አምር ልጇ መዳን አለበት። መቼም እንግዲህ ልጇ ከሶስት ነገር ነው የዳነው። በነገራችን ላይ ከሁለት መርዝ ልጠጣ ካፏ አድርሳ ነው ከሁለት መርዝ አፏ ውስጥ የገባ መርዝ ተፍታ ነው ልጇን ያዳነችው። ከዛስ ደግሞ መኪና ተገልብጦ ከመኪና አደጋ እንደዛ ሆና ልጇ ተረፈ። አሁን ያፌት ከገደለው ለምን መጀመሪያ ውስጥ ተረፈ ያስብላል። እና ልጇ አይሞትም እርግጠኛ ነኝ። የሆነ ተአምር ይፈጠራል እንጂ በፍጹም ወይ የሰጣት መድኃኒት ተሳስቷል፣ ወይ የወሰደችው መድኃኒት ተሳስቶ መሆን አለበት። በፍጹም ልጇ ሊሞት አይገባም ባይ ነኝ። ልጇ ከሞተ ግን ለተመልካች ክብር የላቸውም፣ ወይም ደግሞ ድራማው ራሱ አላማው ምን እንደሆነ አይታወቅም ማለት ነው። እና በጣም ነው ያዘንኩት። የምሬ ነው የምላችሁ። የኤፍራታ ልጅ ማለት በጣም ከባድ ነው። እንደዛ እንዲሆንም በፍጹም አያደርጉትም። እርግጠኛ ነኝ የሆነ ነገር ይፈጠርና ወይ እሱ ስራ ይደወልለታል ወይ ቶሎ ነው ይባልና የሆነ ቦታ ይሄዳል ማለት ነው። በሚሄድ ሰዓት እንግዲህ ሕክምና ታደርጋለች ብዬ ተስፋ አደርጋለሁ። ልጇ እንደማይሞትም እርግጠኛ ነኝ። ልጇ ከሞተ ግን ሀረግ ድራማ የሚባል ነገር ያቅለሸልሸናን ሁላችንም ማየት ነው የምንተወው። የምሬ ነው የምላችሁ። ምን ይሰራልናል? ምንም ህይወት የለውም ትምህርት ከሌለው። እኛ የተወሳሰበ ህይወት እንዴት እንደሚፈታ፣ እንዴት ሰዎች በችግር ውስጥ እንደሚያልፉ ልንማር እንጂ የምናየው ምንም ጭካኔን ልንማር አይደለም አይደል እንዴ? እና ደራሲው ግን ይችን ነገር በፍጥነት ያስተካክላት። የኤፍራታ ልጅ ምንም መሆን የለበትም። አንድ ነገር ከሆነ ድራማው ራሱ እይታ አይኖራቸውም። ይሄን አውቀው መግባት አለባቸው። ይችን part በምንም በምንም አድርገው ያስተካክሏት። እዚህ ቀደም የሆነ ነገር አስተካክለዋን ካስታወሳችሁ ታሪኩ እንግዲህ እኔ እንዳየሁት ከሆነ ታሪኩ የያፌት ቅጥረኛ ቢኒን አንገቱን ብሎ አግቶት ነበረ። ከዛ ግን አዙረውት አቤል ሆኖ ተገኘ ማለት ነው። ተመልካች በጣም ተናዶ እንዴት ምናምን ሲል አቤል አደረጉትና ስለዚህ ይህንን part ያርሟት ማለት ነው። የኤፍራታ ልጅ አንድ ነገር ከሆነ ውርድ ከራሳችን ሀረጎች አስቡበት ማለት እፈልጋለሁ። የኔ ውዶች እወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።